አለው። ለነቢዩ መሐመድ ራሳቸው ለየት የሚያደርጋቸው አለ። ለአብርሃም ሁሉም ለየት ለየት የሚያደርገው ነገር አለ። ያ ለየት የሚያደርጋቸው ነገሮች ለምሳሌ ነቢዩ መሐመድ እሳት ላይ ገብቶ ተቃጥሎ አልወጡም እስከነጭራሽ። ሙሳም እንደዛ ተቃጥሎ አልወጣም እሳት ላይ ገብቶ ማለት ነው። አብርሃም ግን 40 ቀን ሙሉ እሳት ላይ ተቀምጦ ወጥቷል። ቁርአን ላይ ያስረዳል። ይሄ ነው እሳት ሰላም እንዲሆንለት ሆኗል። ያ ብሎ ማለት ግን አብርሃምን ለየት አያደርገውም። በምን አንጻር? ከሰውነት አንጻር አያወጣውም። ደረጃ ይኖሯል። ይሁን የላቀ ደረጃ በዛ ነገር ላይ ይኖሯል። ገብቷል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጨረቃ እንዲከፍልላቸው ሆኗል። ጨረቃ ተከፍሎላቸው ሁለት ቦታ ላይ፣ ያ ቁርአን ላይም ከዛልክ ግልጽ በሆኑ ሐዲሶችም ላይ መጥቷል። ያ ብሎ ማለት ግን ከሰውነት ባህሪ ወይ ደግሞ ከነብይነት ባህሪ ጨረቃ ስለተካፈለላቸው ይወጣሉ ማለት አይደለም። ያ ግን ስለተካፈለላቸው ያን ተአምር ስላዩ ትልቅ ደረጃ ይኖራቸዋል፣ ጌታ ዘንድ የላቁ ናቸው ማለት ነው። ገብተዋል። የኢየሱስንም የሁሉንም ነቢያቶች ተአምር ካየኸው ለየት ለየት ያለ ባህሪ አላቸው። ለምሳሌ ለማንም ነቢይ ባህር አልተካፈለለትም፣ ለነቢዩ ጨምሮ ማለት ነው። ምክንያቱም በዛን ጊዜ አስፈላጊነት አይደለም። በቃ ከማህበረሰቡ ጋር የሚሄድ ነገር አይደለም። ለአብርሃም ብቻ ነው በዛን ሰዓት ላይ፣ ማነው ለሙሴ ብቻ ነው ከፈርዖን ሲያመልጥ ባህርን አላህ አካፍሎለትን ያለፈው ማለት ነው። ያ ብሎ ማለት ታዲያ በቃ ለሙሴ ባህር ተካፍሎለታል ለኢየሱስ አልተካፈልም ብለን እንከራከራለን? አንካፈልም፣ ግን አንከራከርም። ምክንያቱም በዛን ጊዜ አስፈላጊ አይደለም። በቃ ይሄ ታምራቱ በጊዜው ከህዝቡ ጋር የሚጣጣም አስፈላጊ ሲሆን ፈጣሪ ያን ነገር ያደርግላቸዋል። ለዛ ይሄን ለየት ለየት ያለ ነገር ማሳየታቸው ነቢይነታቸውን የሚያመላክተው እንጂ ለየት ስላሉ አይደለም። ኢየሱስ ነፍቶበት በሱ በፈጣሪ ሁሉም ግን በአላህ ፍቃድ ነው የሆነው። ኢየሱስም ነፍቶ ሲነፋበት ይሄ በጭቃ የተደበለሉት ወደ ወፍ ሲቀየሩ ሲበሩ፣ አዎ ሁኗል። ይሄ በአላህ ፍቃድ ግን ይሄ ለየት ያለ ነገር ስላገኘ ፈጣሪነት ባህሪ ይሰጠዋል ማለት አይደለም። ከሆነማ ገብርኤልም እንደዛው ይነፋባት ነፍቶባታል። ለዛ እሱንም ገብርኤልም ፈጣሪ እንለዋለን። ዓለም ላይ ብዙ ፈጣሪዎችን እናስገኛለን ማለት ነው።
አይ እሱ ብቻ ሳይሆን አሁን እንደነሱ እንዳልከኝ በእነሱ የተገለጸላቸው ያደረጉት ነገር አለ። በእነሱ በእሱ ፍቃድ የፈጸሙት ነገር አለ። እሱ አንድ ነገር ነው። ሁለት ደግሞ እሱ የሆነበት የመጣበት መንገድ ከሌሎቹ ይለያል። ሶስት ደግሞ ብቸኛ የሚገለጸው ካልተሳሳትኩ
ድምፅ ጠፍቷል። ድምፅ ጠፍቷል፣ አይሰማም። ድምፅ ጠፍቷል።
አልሰማ ተቆራረጠ እንዴ?
አሁን መጣ።
Okay፣ እንትን አይ እሱ አሁን ለምሳሌ ከሌሎቹ አንድ ደግሞ ሌላ እንትን የሚለው ነገር እሱ ተመልሶ ይመጣልም ይላል አይደለ? ለምንድን ነው እሱ
አዎ እኛም እኮ ተመልሶ መምጣት ታዲያ ምንድን ነው ይሄ?
አይ
ለምሳሌ ገብርኤልም እኮ አልሞተም አይደል? ወደ ሰማይ ይመላለሳል። መላእክቶች በብዙ ሺህ መላእክቶች ሰማይ ይወጣሉ ይመለሳሉ። በቃ እነሱም አዲስ ነገር ምድር ላይ ይመጣሉ፣ ሰማይ ይወጣሉ፣ ይመለሳሉ። ኢየሱስ ገብርኤልም እንደዛ ነው።
ልክ ነው። አዎ እነሱ መልአክ ስለሆነ ይሄን ያደርጋሉ። እሱ ግን ነብይ ብቻ ከሆነ እንደ ሌሎቹ ሰው ከሆነ ለምንድን ነው እንደ ሌሎቹ ነብዮች ይመለሳሉ የሚል ነገር የለም? እሱ ብቻውን ይመለሳል የተባለው ተራ ሰውና ነብይ ብቻ ከሆነ እንዴት መመለስ ይችላል እሱ?
አዎ አንደኛ ይሄ ስለ አስተምህሮ ስንመለከት በሰው አንጻር ብቻ አይደለም የምናነጻጽረው። በአጠቃላይ እኛ ስለ ፍጡር ፈጣሪ እያነጻጸርን ስለሆነ ኢየሱስም ፍጡር ነው፣ ገብርኤልም ፍጡር ነው። ገብተዋል። በፍጡርነት ሁሉም አንድ ናቸው። መላእክትም ቢሆኑ ከዛ ውጭም ከሰው የሚለያቸው ነገር የለም፣ በፍጡርነት ደረጃ ማለት ነው። አይጥም ያው ነው፣ ፍጡር ነው። ምንም ከሰው አይለየውም በፍጡርነት ደረጃ ማለት ነው። ከዛ በኋላ ነው ሁላችንም ፍጡር ነን። ከዛ በኋላ ግን ትለያያለህ። ይሄ መላእክት ነው፣ ይሄ እንትን ነው እያልክ ትለያያለህ። ችግር የለውም። ነገር ግን ያው በፍጡር ደረጃ በሱ ደረጃ ነው። በፍጡር በሚለው ደረጃ ሁላችንም እኛም የሰው ልጆችም መላእክትም አንድ ነን፣ ምንም አንለያይም። እነሱም ያው ይመላለሳሉ። ታዲያ ስለተመላለሱ ምን አዲስ ነገር አለ? ምን መልስ አለ?
እኮ አይ እሱ አሁን ወደፊት ተመልሶ ይመጣል የሚለው እንዴት ነው እሱ ተመልሶ መምጣት የሚችለው? እና ደግሞ እሱም እንትን ነው የሚወጣው የሰቀሉት መስሏቸው አልሰቀሉትምም፣ አላህ እነሱ የሰቀሉት እንዲመስላቸው ነው ያደረገው ይላል አይደለ?
ራሱ አይደለም የሚመጣው አይ እንደዛ አይልም። መመለሱ እንዳልኩ እንዲመለስ የሚያደረገው አላህ ነው። ያም ደግሞ የሚመለሰው መስራት ያለበትን ስራ እንዲሰራ ነው። ምንድነው ከተባለ ሶስት ነገሮችን ይሰራል ነው። አንደኛ መስቀልን ይሰባብራል ይላል። መስቀልን ይሰብራል። ክርስቲያኖች እሱ አምላክ እንዳልሆነ ክርስትናን እንዳላስተማረ ያስተምራቸዋል። መስቀልን ይሰብራል ነው አንደኛ የሚመለስበት ዓላማ ይሄ ነው። ሁለተኛ ደጃል የሚባል በጣም ዓለምን የሚፈትን በጣም አስከፊና መጥፎ ፍጡር አለ፣ እሱን ለመግደል ይመጣል ነው። ሶስተኛ ላይ ግብር የሚባል ነገርን ያስቀራል ይላል። በቃ እስልምናን ብቻ እንደ ሃይማኖት ይቀበላል። ይሄን ለማድረግ ነው የሚመጣው። በቃ አዲስ ነገር የለም። ከዛ ይሞታል፣ ይቀበላል ይላል እና መምጣት
Okay፣ እሺ።
ምን አልከኝ?
አይ አይ፣ ጨርስ ጨርስ፣ ችግር የለም።
እና መምጣቱ ይሄ ነው እና መመለሱ እንደ ታምር ማለት ፈጣሪነት ባህሪ የሚሰጠው ከሆነ እንግዲህ እነዚህን ነገሮች ነው የሚያደርጉት እና መመለሱ ምንም አዲስ ነገር የለውም ነው። ከሱ ይልቅ እንደው ከዛ በኋላም በእድሜም ረጅም ሰዓት የሚቆዩ መላእክቶች ናቸው። ለምሳሌ አስራፊል የሚባለው ጥሩምባ የሚነፋው መላእክት ረጅም ጊዜ ይቆያል። እነ ገብርኤል ምድር ላይ ይመጣሉ፣ ይመላለሳሉ እና መመላለሳቸው ምድር ላይ መምጣታቸው ምናምን ምንም አዲስ ነገር የለውም። የፈጣሪነት ባህሪን ምንም ነገር አያሳይም። ከሩቅም በቅርብም በሩቅም ብትመለከተው አዲስ ነገር የለውም ነው። እንዳልኩ ነው። ኢየሱስ አሳየ የሚባለው ታምራቶች በአጠቃላይ አደረገው የሚለው ነገር ምንም አዲስ ነገር የለውም። በቃ የፈጣሪነት ባህሪን ይይዛል ለማለት ቀርቶ እኔ እንጃ። ለምሳሌ ኢየሱስ ያሳየው ነገር ሁሉ በአጠቃላይ ይሄ ይሄ ነቢይ ሰርቷል ብዬ እነግርሃለሁ። አዲስ ነገር የለውም። ደረጃውን ግን ያሳያል። እሺ።
Okay፣ ሌላ ለሰው እንደዚህ አይን ያበራ፣ እንትን ያደረገ፣ የሞተ ሰው ያስነሳ፣ ነፍስ ህይወት የሰጠ ሌላ ነብይ አለ?
ነፍስ የሰጠ ማንም የለም። ነፍስ መስጠት አይደለም። ነፍስ መስጠት ሳይሆን በአላህ ፈቃድ። ለምሳሌ መጽሐፍ ቅዱስ ላይ ሕዝቅኤል የሚባል ሰው ከኢየሱስ በላይ ብዙ የሞቱ ሰዎችን አስነስቷል።
እሱ በእንትን ነው ለሐዋርያቱ፣ እሱ በእንትን በተባለው መንገድ እንደሱ ሳይሆን ይሄኛው እኮ ራሱ አደረገ ነው፣ በእሱ መንፈስ አደረገ አይደል? እንደዛማ ሐዋርያቱም ኢየሱስ ክርስቶስ ሰይጣንን እንዳስወጣው ከእንትን ስልጣን ሰጥቷቸው አስወጥተዋል ይላል። እነሱም ሰይጣንን ከእንትን ላይ
አዎ እኔም አስወጥቻለሁ። By the way ለዛ አዲስ ነገር የለውም። እኔም ሰይጣኖችን በጣም ብዙ ሰይጣኖችን አስወጥቻለሁ። ከምሬ ነው የምልህ።
ይመቻረ።
ከምሬ ነው የምልህ። ማለት እንደነገርኩህ ነው። ወላሂ በጣም ብዙ፣ ከአንድ በላይ በጣም ብዙ ናቸው። እንደ ቁጥሩ ስፍሩም አላውቀው እና ይሄ ማለት ምንም ለየት አያደርገኝም ነው። እኔ ማለት እኔ እንጃ የምታመጣቸው ነጥቦች ሁሉ እንዳልኩ አሁን ለምሳሌ መጽሐፍ ቅዱስ ላይ እንደዚህ የሞተ ሰው
በት መንገድና ግን እዛ ላይ ቁርአኑ ላይ በተጻፈው መንገድ እንግሊዘኛው እያነበብኩት ያለሁት ሁለቱ በጣም
ምን ይላል? እስኪ ቁርአን ላይ ጻፈውን አንድ ጊዜ ነገር። አሁን ለምሳሌ መጽሐፍ ላይ የህይወቱ ሰዎችን እኔ ቀሰቅሳለሁ አይደለም፣ በራሱ ፍቃድ አይደለም። ኧረ ሁሉም ላይ ከሰራ በኋላ ምን بإذن الله በአላህ ፍቃድ፣ በአላህ ፍቃድ፣ በአላህ ፍቃድ ይላል ነው ወይስ እሱን እየዘለልክ ነው ያነበብከው?
No, no፣ አይ እንደዛ ሳይሆን አሁን ለምሳሌ አሁን እሱ ቁርአን ላይ ራሱ በሚገልጸው እንትን አሁን ምንም ኃጢአት ያልሰራ፣ ሙሉ በሙሉ ምንም ከምንም ነገር ከኃጢአትም ከጥፋትም ንጹህ የሆነ እሱ ብቻ ነው ይላል። ነብይ ስለ
አይ ቁርአን ላይ እንደዛ የሚል አላውቅም እኔ።
አለ ይላል። ምንም ኃጢአት የሌለበት ነው እንትን ይላል አይደል? ኃጢአት አለበት ይላል ኢሳ።
እንደዛ የሚል ነገር አላየውም። By the way ኃጢአት የሌለበት ብሎ ሐዲስ ላይ የመጣው እንትና ነው፣ ያሕያ የሚባል ነው። ያሕያ ማለት የዘከርያስ ልጅ ኃጢአት የለበትም ይላል።
ኧረ ራሱ ኢሳ ኃጢአት አለበት የሚል ነገር አለ?
የለም። እኔ እስከማውቀው ድረስ ኃጢአት ሰርቷል የሚል ነገር የለም። ነገር ግን በዚህ ሐዲስ ደረጃ አንድ ሐዲስ አለ። ምን ይላል ሐዲሱ? ሁሉም ሰው ፈጣሪውን በወንጀል ይገናኘዋል ያሕያ ሲቀር ይላል ሐዲሱ ማለት ነው። አሳይሃለሁ። ሁሉም ሰው በአጠቃላይ ፍጡር ጠቅላላ ፈጣሪን ሲገናኝ ኃጢአት ይኖርበታል ያሕያ ሲቀር ይላል። ያ ማለት እንግዲህ ኢየሱስም ወንጀል እንዳለበት ያመላክታል ማለት ነው።
No, no, no፣ አይ አሁን ለምሳሌ እንትን ሱራ 41 47 ላይ 19 ላይ መሐመድን አላህ የበፊቱንም የአሁኑንም ኃጢአትን ይቅር ብሎሃል ይላል አይደለ? ይቅር ብሏል እንደዚህ እንትን ይላል ስለ መሐመድ ማለት ነው።
ቆይ እስኪ አንድ ጊዜ ችኛውን ቅድም ያልከውን ይሄ ነበር እንዳልኩ ይኸው የዘለል ካላነበብክ
አይታየኝም ግን።
ቆይ ሞባይሉ ድንገት ቆሻሻ ሆኖ ነው አይደለም፣ ለምን እንደሆነ አላውቅም። ተስማምታችሁ አንድ ደህና ሞባይል አገዙልኝም እንደ ቆይ እናንተ። እሺ ወደዚህ እንመለስ። ለማንኛውም እሺ ወደ እስራኤል ልጆችም ይቅርታ፣ ወደ እስራኤልም ልጆች መልእክተኛ ያደርገዋል አለ። ቅድም መልእክተኛ አልተባለም ላልከው ይኸውና መልእክተኛ ሌላም እጨምርልሃለሁ። መልእክተኛ ነው እንጂ አዲስ ነገር የለም።
እንደዛ አላልኩም። እንደዛ መጽሐፍ ቅዱስም ላይ እኮ ይለዋል እኮ አይደል? ሐዋርያት የእግዚአብሔር ሐዋርያ ነው ምናምን ነገር ይለዋል። እሱ እንደዛ አላልኩም።
አይ ቅድም ላይ መልእክተኛ መሆኑን አስረዳኝ ወይ ያልክ ነበር። ለዛ ነው። እሺ እኔ ከጌታዬ ዘንድ በተአምር ወደ እናንተ መጣሁ ይላል። በደንብ አየው። በቃ ተአምር ነው የሚሰራቸው ነገሮች። በቃ አየህ፣ ከጌታዬ ዘንድ፣ እሱም ደግሞ በራሱ ፍቃድ አይደለም። እኔ ከጌታዬ ዘንድ በተአምር ወደ እናንተ መጣሁ ይላል። ተአምር ነው የሚያሳየው። ፈጣሪ ደግሞ ተአምርን ማሳየም አይባልም። By the way አይደል? ይባላል።
አዎ፣ አይ አሁን የኔ አረዳድ ይሄን ነገር ማለት ነው። እኔ ትልቁ ነው እናንተ ያልተግባባነው ነገር እነዚህ ነገሮች ተአምር ማድረጉ፣ ለየት ባለ መንገድ ወደዚህ ምድር መምጣቱ፣ የሄደበትን ከዚህ ምድር የወጣበትን መንገድ መለየቱ በክርስትና ስትል እንደዚህ ሁሉ የሆነው ምክንያቱም ይሄ ከሁሉም ሰው ስለሚለይ ፈጣሪ ስለሆነ ነው ይላል። በእስልምና ግን አሁን ባልከኝ መንገድ ይሄ ሁሉ ነገር የተለየ ነገር ሆኖ መጨረሻው ላይ ምንም የተለየ ነገር የለውም ብሎ ነው የሚደመድመው።
ምንም በእስልምና ላይ ምንም የተለየ ነገር የለውም ብሎ መደምደሙ ፍጡርና ፈጣሪ ዘንድ ባለው ልዩነት አዎ ልክ ነህ። ምንም ይሄ ባህሪ ማሳየቱ ከሰዎች ዘንድ ለምሳሌ ከኔ እኮ ይለያል።
አይ እሱማ ልክ ነህ። አይ እንደዛ ሳይሆን አሁን
እኔም ከአንተም ይለያል። ምክንያቱም እኛ ነብይ አይደለንም፣ ተአምር አናሳይም። የተአምር ማለት ነው ይሄ ከራማ ማለት ነው። ማን ሙዕጂዛ ማሳየት ማለት ነው። ገብቷል። በዚህ ደረጃ ይለያል። ምንም አይለይ የሚለው ቃል በዚህ መስተካከል አለበት። ግን አይለይ የሚለው ምንድነው? ፍጡር ከመሆኑ ነው። ፍጡር ከመሆኑ ምንም ነገር አይለየውም ነው። ሌሎች ነቢያቶች ካሳዩትን ታምር ምንም አይለየውም በታምር ደረጃ ካየ ነው። ምክንያቱም የእነሱም ታምር ነው፣ ይሄም ታምር። እንደዛ ካልማ ከዚህ በፊት የሰሩትን ነቢያት ታምር ኢየሱስ አልሰራ ብለን እንከራከራለን። መቼ እሳት ላይ ገብቶ ወጣ እንላለን። መቼ ባህር ተካፈለለት እንላለን። ምን መልስ አለ?
ይሄ ራሱን የቻለ ነገር ነው። አሁን አንተ ለምሳሌ ከሆነ ነገር ላይ
ሌላ እሺ፣ ማን አለ? እሺ፣ ከአብርሃም ከሙሴ ውጭ ባህር የተካፈለለት ነቢይ አለ?
አይ አይደለም፣ ይሄ እንደዚህ ቀላል አይደለም። አሁን ለምሳሌ አንተ ከ10ኛ ፎቅ
ሞክረው እስኪ፣ እሳት ላይ ገብተህ 40 ቀን ትቀመጣለህ?
ለምን? እንዴት ነው የምቀመጠው እንዴ? እንዴት ነው የምቀመጠው?
እኮ ያ ማለት ነው እኮ ማለት እንዳልኩ ለየት ያለ ነው የምትለው በተአምር ደረጃ ይኸው ልንገርህ፣ ግልጽ እንሁንና ማለት ነው። የአብርሃምም ታምር ይሁን የሙሴም ታምር ይሁን ሁሉም ታምራቶች በሰው ደረጃ ማንም ማድረግ አይችልም። ማንም ሰው ነቢዩንም ጨምሮ በራሱ ኃይል ሊያደርጋቸው አይችልም። ግን ታምሩ ይሄ ከዚህ ይበልጣል ካልከኝ ያው ሊበላለጥ ይችላል። እኛ ስናየው ግን ጠቅለል ባለ ሁኔታ ግን ሁላችን ብናደርጋቸው አንችልም። ለዛ ከፈጣሪ ዘንድ ናቸው አይደሉም ወይስ ናቸው?
ምን አልከኝ? ይቅርታ።
ለምሳሌ የሙሴን ታምር የሰው ልጅ ሊያደርገው ይችላል?
ምን ያደረገው?
ለምሳሌ ባህርን ትከፍለዋለህ?
እኔ አልከፍለውም። የእግዚአብሔር ፈቃድ ከሆነ ግን አይታወቅም።
በቃ እንደዛ ከሆነ የኢየሱስም ታምር የሚያሳዩ ታምራቶች በአጠቃላይ የሰው ልጅ ሊያደርጋቸው አይችልም። ያ ማለት ከፈጣሪ ናቸው፣ ሁሉም እኩል ናቸው ማለት ነው። በተአምር ደረጃ ያኔ ሰው አያደርጋቸውም በሚለው ደረጃ ሁሉም እኩል ነው ማለት ነው፣ ፈጣሪ ስለሚያደርጋቸው። ግን ፈጣሪ የሚሰራው ስራ ራሱ በእኛ ስናየው አንዱ ከአንዱ ለእኛ ሊበላለጥብናል። በቃ አንደኛው ትልቅ ነው፣ አንደኛው ትንሽ ነው፣ ወይ ደግሞ አንደኛው በጣም የላቀ ነው ብለን ልንገረምበት እንችላለን። ሌላኛው ደግሞ ቀለል አድርገን ከነሱ ከታምሩ አንጻር ልናየው እንችላለን። በዛ ደረጃ ማለት ነው።
እሺ፣ ልክ ነው። ግን አሁን ለምሳሌ እንደዛው በአላህ ፈቃድ ብቻ የተደረጉ እንትኖች ከሆኑ፣ እሱ አንድ ሌላ ነብይ በሱ ሰዓት የነበረ ሌላ አንድ ተራ ነብይ ብቻ ከሆነ፣ ለምንድን ነው እንደዚህ የእሱ existence ብቻ ተገንጥሎ ተለይቶ ማንም ከሱ በፊትም ከሱ በኋላም የመጣ ማንም በዛ መንገድ ወደዚህ ምድር የመጣም ከዚህ ምድርም የወጣም የለም? የተለየበትን እንትን በክርስትናውን ይመልሰዋል። እሱ ከሁሉም ስለሚለይ።
ኧረ አለ። አለ እንጂ ሞልቷል።
ምን?
እስኪ መጀመሪያችኛዋን ላንብብልህ። ቅድሙ ለብዙ ወደ እስራኤል ልጆችም መልእክተኛ ያደርገዋል። አንደኛ መልእክተኛ ነው። እኔ ከጌታዬ ዘንድ በተአምር ወደ እናንተ መጣ። ጌታም አለው ተአምሩም የሰጠው ከጌታ ፈጣሪ ዘንድ። ለዛም ያሳዩ ተአምር ብቻ ነው። እሱ ምንድነው? ኢየሱስ ምንድነው? ዋሲጣ ነው። በቃ ሙጀረድ ምንድነው? Symbol ነው የምትለው ወይ ደግሞ ያ ድርጊቱ የሚፈጸምበት አካል ነው እንጂ ሌላ ምንም አይደለም። ድርጊቱንም አያደርገውም። በቃ በእሱ ድርጊቱ እንዲፈጸምበት ይሆናል ነው። ምክንያቱም ድርጊቱ አድራጊው ሌላ አካል ነው። ያም ደግሞ አላህ ነው። ምን ይላል? እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ አለ። እፈጥራለሁ የሚለው ቃል by the way እሰራለሁ ማለት ነው። አንተም ትፈጥራለህ ማለት አረበኛ ኸለቅ የሚለው ቃል መፍጠር የሚለው መስራትን ያመላክታል። ለምሳሌ አንተም የተሻለ ጭቃ ትሰራ የለም፣ በጭቃ እንትን አድርገህ ምናምን ጠፍጥፈህ ምናምን ህፃን ልጆች እንደሚጫወቱት ያ ማድረግ ነው እፈጥራለሁ የሚለው። በእርሱም እነፋበታለሁ፣ በአላህ ፈቃድ ወፍ ይሆናል አለ። በቃ ይኸው ልክ እንደ ቅድም እንዳልኩ ገብርኤል በኢየሱስ ላይ ነፍቶበታል። ይቅርታ፣ በማርያም ማህፀን ላይ ተነፍቶባታል። ከዛም ደግሞ የተነፋባት የድርዕ ላይ ከላይ ይሄ ምን ነበር የምትለው ትከሻ አካባቢ ነው ምንድን ነው ያለበት ቦታ ላይ ድርዕ ይሉታል መሰለኝ፣ እዛ ላይ ነው የተነፋው። ከዛ በኋላ ኢየሱስ ተፈጥሯል በአላህ ፍቃድ። ይሄ ምን ልዩነት የለውም ማለት ነው። ገብቷል። በአላህ ፍቃድም በአላህ ፈቃድ ወፍ ይሆናል አለ፣ በራሱም አይደለም። ከዛ ምን አለ? በአላህ ፈቃድም እውር ሆኖ የተወለደን ለምጸኛንም አድናለሁ አለ። በአላህ ፈቃድ ሙታንንም አስነሳለሁ፣ የምትበሉትና በቤታችሁ የምታደልቡትንም ሁሉ እነግራችኋለሁ። የምታምኑ እንደሆነ ለእናንተ በዚህ ውስጥ በእርግጥ ተአምር አለበታል። እና ይህን ዝም ብለህ ቀስ ብለህ ብታነበውም ወይ ደግሞ እየቸኮልክ ብታነበው የምትረዳው ምንድን ነው? ኢየሱስ በቃ ድርጊቱ ያረፈበት አካል ብቻ መሆኑ ምንም ነገር እንዳላደረገ ትረዳለህ። ምንም ምንም በቃ ምንም የሰራው ነገር የለም። ምክንያቱም ሁሉ ነገር በአላህ ፈቃድ ነው። እሱ ምንድን ነው ድርጊቱ የሚያልፍበት የፈጣሪ ተአምር የሚታይ።